የህወሓትን ግፍና በደል ሸሽተው ካላማጣ እንዲሁም ከተለያዩ አካባቢ የተፈናቀሉ ዜጎች በሰሜን ወሎ ዞን ከድሬ ሮቃ በቅርብ ርቀት በሚገኘው ጃራ የተፈናቃዮች መጠለያ ጣቢያ ይገኛሉ። በዚህ የመጠለያ ጣቢያ ቢገኙም በቂ የሆነ ድጋፍ ባለማግኘታቸው አስከፊ ህይወት ለመግፋት መገደዳቸውንም ይናገራሉ። መሰሉ ጸጋና ዘብና ጌታሁን ካላማጣ ተፈናቅለው የመጡ ናቸው። ሁለቱም ባሎቻቸው የት እንዳሉ አያውቁም። አሁን ላይ ሁለት ጨቅላ ህጻናት ይዘው በጃራ መጠለያ ጣቢያ ይገኛሉ። ለልጆቻችን እንኳ የምናበላው አጥተናል ባይ ናቸው።
ምንም ነገር የለኝም። ራሱ ትናንትና ጨርሼ በጣም ተጨናንቄ ነበርና ከዛ ሳላስበው ግን ትናንት ፊኖ ሰጡኝ። ከዛ ፊኖ ተካፍዬ 400 ብር ምናምን ደረሰችኝ። እሷን እያሁን ዝም ብዬ ቁጭ ብያለሁ። ሌላ ነገር ምንም ነገር የለኝም አሁን።
በቃ ልጆች አሁን የሚበላ የሚቀመስ ምንም ነገር የለኝም ስልህ በሰዓቱ እርዳታ ጥቅም የለውም። ለእርዳታ ሳይሆን በቃ ሀገራችን እንድንገባ ነው የምፈልገው። እነዚህ ሁለት ልጆች ይዤ ግን የምጎዳበት ሰዓት አለኝ። ንብረትም ተወርሼ ነው የመጣሁት።
በመንግስትም ሆነ በለጋሽ ድርጅቶች አማካኝነት እየተሰጣቸው ያለው የዕለት ደራሽ ምግብም ሆነ ድጋፍ በቂ አለመሆኑን የሚናገሩት ተፈናቃዮቹ በወር 15 ኪሎ ስንዴ ይቀርባል የሚል መመሪያ ቢኖርም በተጨባጭ ግን እየቀረበልን አይደለም ይላሉ።
እስካሁን ድረስ ግን እርዳታ አንድ ቀን ያገኘሁት የቤተሰብ ይመጣል አቀናንሰው የሚወስዱት የሚሰጡን፣ ግን ያን እርዳታ ጥቅም የለውም።
15 ኪሎ አንድ ተይ ደረሰኝ፣ አንድ ተይ እንደደረሰኝ 20 በኋላ 3 ኪሎ 2 ኪሎ ይሰጣሉ። ያንን በጎ አድራጊ ነው ሰጠን ነው ያለው ወጣት ሀብሀብ የወደቀ የፋቅ ነው የሚበላው።
ከዛ ሲሻገርም የአካባቢው የአየር ጸባይ ሞቃታማ ከመሆኑ ጋር ተያይዞ በርካታ ተፈናቃዮች በጠባብ የሸራ ቤቶች ውስጥ እየኖሩ ከመሆኑ በላይ የመጠጥ ውሃ አቅርቦት ችግር ሆኖብናል ይላሉ።
ንጹህ የመጠጥ ውሃ የሌለው በመሆኑ፣ በቂ የምግብ አቅርቦት ባለመኖሩ ለበርካታ በሽታዎች፣ ለተለያዩ ችግሮች እየተጋለጠ ነው ያለው።
የሸራ ቤት ላይ እየኖርን ሸራው ላያችን ነው ተቀዶ ያለው፣ ዝናብ ላያችን ላይ እየፈሰሰ ነው ያለው። ስለምንበላው ስለምንጠጣው ይቀርና ማለት ነው። መኝታችን እንኳን fair ያልሆነ ነገር ነው የሚደረግብን እና የተገቢ አይደለም። መንግስት በተቻለ አቅም ፍላጎታችንን ያሟላልን።
አስፈላጊውን እርዳታ እንዲሰጠን ይገባል እዚህ ላለነው ህብረተሰብ ማለት ነው። ህፃናት እኮ የሚጠቡ ህፃናት እናቶች ጡት የሚያጠቡት ጡት ደርቆ ነው ያለው።
እናቶቻችን የተራቡ የተሰቃዩ በቃ ሙቀት ተሰቃይተናል፣ አልቀና ምንም ነገር የለም። ሐኪምም በወቅቱ የሚያክምን የለም። ስለዚህ ሐኪም አሁን 2 ቀን ነው የመጣው፣ ምንም ነገር መፍትሄ የለም።
የሰሜን ወሎ ዞን አደጋ መከላከልና የምግብ ዋስትና ጽሕፈት ቤት የቅድመ ማስጠንቀቂያ ቢሮ በበኩሉ ተፈናቃዮቹ የሚያቀርቡት ቅሬታ ልክ ቢሆንም ምንም እየቀረበልን አይደለም የሚለው ግን ተቀባይነት የለውም ብሏል።
የሚቀርበው ነገር ከ normal ከአካባቢያቸው ወጥተው እስካሉ ድረስ እነዚህ ሰዎች ቦታውም ደግሞ ትንሽ ሙቀትም ስለሆነና ተጨማሪ need የሚፈጥር በመሆኑ ቅሬታቸው ትክክል ነው በሚባለው ልክ ግን ያን ያክል ምንም ምግብ አልቀረበም የሚለው ነገር እኔ አልስማማም።
ለተፈናቃዮቹ የሚያስፈልገውና የሚቀርብላቸው ግብዓት ተመጣጣኝ ባለመሆኑ ለተጨማሪ እንግልት ተዳርገናል የሚሉት ተፈናቃዮቹ ጥሬ ስንዴ ቀርቦልን እሱን እንኳን እንዳንበላ ወፍጮ ችግር ሆኖብናል ባይ ናቸው።
ጋግረህ እንኳን እንዳትበላ እንግዲህ ወልዲያ ሄደህ ማስፈጨት 48 I mean 70 ምናምን ኪሎ ሜትር እዛ ድረስ ሄደህ አስፈጭተህ መመገብ ማለት 15 ኪሎ ከባድ ነገር ነው። ጥሬውን ነው የሚሰጡን። 15 ኪሎ 2 ወር ከምናምን አንድ ሰው ማስቀመጥ ማኖር ማለት በጣም ከባድ ነው።
በርካሽ ዋጋ ይሸጡታል። እነሱ የሚጠቀሙትን ምግብ በውድ ዋጋ ይገዛሉ። ስለዚህ ለወር ያሰቡትን ምግብ ከ15 ቀን በላይ አያቆያቸውም ሰዎቹ። ስለዚህ ተጎዳን፣ አልቀረበልንም፣ በቂ ምግብ የለንም ብለው ቢያቀርቡ ቅሬታቸው ትክክል ነው ማለት ነው። አስፈላጊ የሆነ ምላሽ በሚፈለገው መልኩ በሚፈለገው አይነት ማቅረብ ስላልቻልን ነው።
ለተፈናቃዮቹ ተጨማሪ ግብዓት እንደሚያስፈልግ የሚያምነው የዞኑ አደጋ መከላከልና የምግብ ዋስትና ጽሕፈት ቤት የቅድመ ማስጠንቀቂያ ቢሮ የተፈናቃዮቹን ችግር ለመቅረፍ ከመንግስት በተጨማሪ ሌሎች ድርጅቶች እንዲሳተፉ ጥሪ አቅርቧል።
ቀጣይ መንግስት ብቻ ይሄ ነገር ይወጣዋል ብዬ አላስብም። ሀገራዊ ሁኔታዎችን ማየት አለብን። ብዙ load ነው መንግስት ላይ ያለውና ዓለም አቀፍ ድርጅቶች በተለያዩ ድጋፎች ላይ የተሰማሩ አሉ። Normally በ shelter building ላይ ተሰማርተዋል ብዙዎቹ። እንዲሁም NFI ወይም ምግብ ነክ ያልሆኑ ድጋፎችን እያደረጉ ነው ያሉት። ነገር ግን ዋናው basic ችግሩ እዛ ቦታ ላይ የምግብ ክፍተት ነው። ህብረተሰቡ እንዳያችሁት የምግብ ክፍተት basic ችግራችን ነው። እሱም በመሙላት በኩል የመረባረብና ተጨማሪ አቅርቦቶችን ቢያቀርቡልን የተሻለ ነው።
በዘላቂነት ችግሩ እንዲፈታ ካስፈለገም ወደ ቀያችን መንግስት ይመልሰን የሚሉት ተፈናቃዮቹ መጪው የክረምት ወቅት በመሆኑ የእርሻ መሬቶቻችን ጦም እንዳያድሩብን ለቀጣይ ዓመት መዘጋጀት አለብን ብለዋል።
ወደ ሀገራችን ብንመለስ ሀገራችን ሰላም ቢሆን ነው የምፈልገው፣ እንደኔ ምርጫ ማለት ነው።
ያለፈ ክረምት አልፎብናል። አሁንም ሁለተኛ ክረምት ሊያመልጥብን ያለው ማለት ነው። አሁንም ይሄ እኛ ይሄ የስንዴ የጥሬ ዱቄት ምናምን የሚባል ነገር ማለት ነው ለኛ ይሄ ጠቀም አይደለም። እኛ የምንፈልገው አገራችን በጊዜው ተመልሰን ልጆቻችንና ቤተሰቦቻችን ማለት ነው ያለ ሄደን እንድንደርስላቸው እኛ ፍላጎታችን።
አሁን በዚህ ሰዓት እኮ መሬቶቻችን ታርሰው መቀመጥ በነበረበት ሁኔታ ነው እዚህ ተቀምጠን ያለ ነው። መሬቶቻችን ጦማቸውን ነው እያደሩ ያሉት እና መንግስት የናይት ወደ ሀገራችን ገብተን መጪው ጊዜ የአሁኑ ብቻ ሳይሆን መጪው ጊዜ ራሱ ችግር ነው። መሬት ካልታረሰ መጪው ጊዜ ምን ይሆናል ሰው?
እና ይህን ታሳቢ አድርጎ ወደ ሀገራችን የምንገባበትን ነገር ታሳቢ አድርግልን።
ችግሩ የሚፈታው ህብረተሰቡ አካባቢ ተረጋግቶ ወደ ቦታው በሚመለስበት ሁኔታ ላይ መንግስት ቢሰራና ወደ አካባቢያቸው ቢመለሱ እኔ የህብረተሰቡን ፍላጎት ነው። ችግሩን ከስሩ ሊፈታው የሚችለው ይሄ ነገር ነው ብዬ ነው የማስበው።